ተካ ይባላል። በሙያዬ መምህርት ነኝ። ቋንቋና የስነ ጽሁፍ መምህርት ነኝ። የሁለተኛ ዲግሪ ትምህርቴን በምማርበት ጊዜ በክፍል ውስጥ በነበረኝ ቆይታ እነዚህ ሁለት ተከታታይ በጉራግኛ ቋንቋ በቋንቋ የተጻፉ መጽሐፍት መኖራቸውን ሳውቅ ምን ይሆን ውስጣቸው ያለው፣ እንዴት ይሆን የተጻፉት የሚለው ጉጉት አደረብኝ። ያው ቋንቋውን በተወሰነ መልኩ የመስማት፣ አንብቦ የመረዳት ሁኔታም ስለነበረኝ ማለት ነው። ከዛ በኋላ ያው መጽሐፎቹን ሳያቸው በጣም የሚገርሙ፣ ቱባ የሚባለውን የጉራጌ ባህል የሚያሳዩ፣ መስመር በመስመር በሚባል ደረጃ ከባህሉ ጋር በጣም የተሳሰረ ሀሳቦችን፣ ስነ ቃሎችን፣ የተለያዩ የፎክሎር ውስጥ የምናገኛቸውን ጉዳዮች በሙሉ በዝርዝር የያዙ ሆነው ሳገኛቸው ነው ጥናቴን ለመስራት በእነዚህ መጽሐፍ ላይ የወሰንኩት ማለት ነው። እና ያው ጥናቴንም ሁለተኛ ዲግሪን ስመረቅ በሁለቱም መጽሐፍት ላይ ነው ያደረግኩት፣ በጫሙት ሽካና ከየትነት አጂነት በሚለው ማለት ነው። እና በጣም የሚገርም ነው ውስጣቸው ያለው ሀሳብ። ማለት መጽሐፉን ከፎክሎር አንጻር ነው ያየሁት በጥናቴ ሳየው፣ ግን የትኛውን ጉዳይ ትተህ የትኛውን ጉዳይ ደግሞ ባህላዊ አይደለም ማለት በማትችለው ልክ የታጨቀ ነው በባህላዊ ጉዳዮች። እና actually በሳይንሱም ስንሄድ ስነ ጽሁፍ እና ባህል መካከል ያለው ድንበር ያን ያህል በጣም ጉልህና ደምቆ የሚታይ አይደለም። ስነ ጽሁፍ ከባህል የሚቀዳ ነው። ባህል ውስጥ ስነ ጽሁፍ አለ። እነዚህን ሁለቱን ዲሲፕሊኖች በጋራ ማጥናት የዘመነኛው የስነ ጽሁፍ አካሄድ ነው በራሱ። ስለዚህ ስነ ጽሁፍ ውስጥ ያለውን ይሄንን ፎክሎራዊ ጉዳይ እያነሱ እንዴት ባለ መልኩ ትልሙን ለማዋቀር፣ ገጸ ባህሪያቱን ለመሳል፣ ታሪኩን ለማራመድ እነዚህ የፎክሎር ጽንሰ ሀሳቦች ረድተዋል ብሎ ማጥናት አዲስ ነገር አይደለም። ምክንያቱም በሁለቱ ዲሲፕሊኖች መካከል በጣም ጠንካራ የሆነ ትስስር ስላለ ማለት ነው። ወደ መጽሐፉ ስትመጣ በደንብ በእውቀት ላይ የተጻፈ መጽሐፍ መሆኑን፣ ማለት በደንብ ባህሉን በሚያውቅ ሰው እንደተጻፈ እንዲሁ ትረዳለህ። የቃላት አጠቃቀሙ፣ እያንዳንዱ ገጸ ባህሪያቱ እርስ በርስ የሚያደርጉት ንግግር፣ እርስ በርስ የሚያደርጉት መስተጋብር ባህሉ ላይ መሰረት ያደረገ ነው። ለምሳሌ በጣም surprise ካደረገኝ በጥናቴ ካየሁት ነገር አንዱ ምንድን ነው? የቃቄ ውርደትን በታሪክ እናውቃታለን አይደለ? ከ150 ዓመት በፊት የነበረች ሴት ነች። በጉራጌ ታሪክ ውስጥ የምትነሳ የሴት መብትን የጠየቀች ሴት ነች። ያቺ ጫሙት የዋናዋ ገጸ ባህሪ የጫሙት ሽካ ላይ የምናገኛት ስለ ቃቄ ውርድወት ታውቃለች። ታውቃለች ብቻ ሳይሆን ራሷን የእሷ ተከታይ ወይም የእሷ ምስል አድርጋ ነው የምትቆጥረው። ስለዚህ ባሏን ፈታች። ምክንያቱም ሽማግሌ ነው፣ ያለ ፈቃዷ ነው የተዳረችው። ፈታው መታ እናቷ ቤት ቁጭ አለች ጫሙት። ከዛ በኋላ የሚመጣውን ለትዳር የሚጠይቃትን ሰው ሁሉ ልክ የቃቄ ውርደት በምታብጠለጥልበት እና በምታይበት መልክ ነው የምታየው። ራሷ ነች ፈቃጅ። በባህሉ ባልተለመደ መልኩ ለትዳር ሊጠይቃት ሲመጣ ኮርታዊ ምንድን ነው የምትለው? እናቷን ራሷ ትወስን በዩ ትላታለች። እና ቀጠሮ የምትሰጠው ራሷ ነች ለኮርታዊ። ቆይ አስቤበት ምናምን እነግርሃለሁ ብላ እና ለትዳር የሚመጣውን ሰው ባልተለመደ መልኩ ራሷ ነች እሺም እምቢም የምትለው ማለት ነው። እሱ ብቻ ሳይሆን የቃቄ ውርድወት ሽማግሌዎቹ፣ የጆካ ሽማግሌዎች ሌሎቹን ሴቶች ጸጥ ካሰኙ በኋላ ለእሷ መብት ሰጥተዋታል አይደል? በታሪኩ እንደምናውቀው እንደፈለገች እንድታገባ፣ የፈለገችው እንድትመርጥና የቃቄ ውርድወት ዘመኗን የኖረችው ምን እያደረገች ነው? ጀግና የተወደሰ የተሞገሰ ጀግና እየተከተለች እሱን ስትወድ፣ ስታገባ፣ ሳትፈልግ ስትተው ነው የኖረችው። እና ጫሙትም የኮርታዊን የጋብቻ ጥያቄ ለመቀበል እሺ ያሰኛት ነገር ጀግንነቱ፣ የጀግንነቱን ወሬ ዝርጎት ስትነግራት ያ ነው ልቧን ያሸፈተው። እና ብዙ ነገሯ የቃቄ ውርደት ሚታዊ ገጽ የሚታይባት ነች የጫሙት። እና ይህን ሁሉ ታሪክ አስተሳስሮ በገጸ ባህሪያቱ ሕይወት፣ በንግግራቸው፣ በእያንዳንዱ step ውስጥ የጉራጌ ቱባ የሚባለውን ታሪክ፣ ባህል፣ ቋንቋ በስፋት የምናገኝባቸው መጽሐፍት ናቸው። ከዛ ውጭ ደግሞ ሁለተኛውን ታሪክ፣ ሁለተኛውን መጽሐፍ ተኬትነት አጊነትን ያዋቀሩበት መንገድ ደግሞ በጣም surprise የሚያደርግ ነው። ብዙ ጊዜ ማንነት ወይም identity build ከሚደረግባቸው መንገዶች አንዱ ንጽጽር ነው። ንጽጽር ነው። ብዙ ጊዜ በየትኛውም ባህል ውስጥ፣ በየትኛውም የማንነት መዋቅር ውስጥ፣ ባህል ውስጥ እንኳን ሩቅ እንኳን ባንሄድ ወንድ ሴት የሚለውን የማንነት ጉዳይ build ስናደርግ ንጽጽር አለ። ወንድ እንዲህ ነው፣ ሴት እንዲህ ነው። ልክ እንደዚሁ ነው የብሔር ማንነት ላይ፣ የብሔር identity ም ላይ ስንመጣ ሰዎች የብሔር ማንነታቸውን build የሚያደርጉት በሌላው ብሔር ንጽጽር ነው። እና እሳቸው ሁለተኛውን መጽሐፍ የጉራጌን ባህል ወይም ማንነት basic የሆነውን ነገር ለመገንባት ከወላይታ ብሔረሰቦች ጋር ያለውን ልዩነት በንጽጽር አምጥተው ነው ያስቀመጡት። እና ያቺ የጫሙት አገልጋይ የነበረችው ሴት ወደ ሀገሯ ተመልሳ እንዴት ባለ ሁኔታ ያን ከጫሙት የወረሰችውን ባህል የማንነት መገለጫ ለመገንባት እንደሞከረች በንጽጽር የጉራጌ እንዲህ ነው፣ ወላይታ ደግሞ እንዲህ ነው እያሉ ነው ያዋቀሩትና ጽሁፉ በጣም ያልተባለለት ግን ብዙ ሊባልለት የሚገባ፣ እኔ እንደውም እንደኔ ምልከታ ብዙ ጊዜ በአማርኛ ልቦለድ ውስጥ ትልቅ ይሄ የፎክሎር ጉዳዮችን በማንሳት ቱባውን ባህል፣ ዘዬውን፣ ቋንቋውን፣ culture ኡን እንዳለ ጥሬውን በማምጣት ከሚወደሱ መጽሐፍት መካከል የኃይለ መለኮት መጽሐፍቶች የወዲያነሽ፣ ጉንጉን ተጠቃሽ ናቸው። እና በዛ level ከዛ አቻ ሊባል በሚችል ደረጃ ቱባውን የጉራጌ ባህል በሚገባ የሰነደ መጽሐፍ ነው። እና እስከዛሬም ብዙ አለመባሉ፣ አለመነገሩ፣ አለመጻፉ ያው በብዙሃኑ በሚያነበው ቋንቋ ባለመቅረቡ እንጂ ብዙ ሊባልለት የሚገባ መጽሐፍ ነው ብዬ አምናለሁ። ትልቁ ችግር አሁን ፎክሎራዊ ጉዳይን እንዳለ ቱባውን ወስዶ በስነ ጽሁፍ ውስጥ ተግባራዊ ሲያደርጉት ደራሲያን አንዳንዴ ውጤታማ የማይሆኑበት ጉዳይ ከምናብ ጋር ለማዋሃድ ትንሽ technical የሆነው ነገር ያጥራቸዋል። ምናብ ስትጨምርበት እንዳለ የምናውቀው በጥሬው የምናውቀውን ባህል ወደሆነ ወደ ተለየ ቅርጽ ትቀይረዋለህ ማለት ነው። ሰዎች እውነት ነው አይደለም፣ እንዲህ ነው እንዴ እንደዚያ ነው ብለው እንዳይጠይቁ በሚያደርግ መልኩ ማዋሃድ ማለት ነው። ያ ብስለት ይጠይቃል እና ያንን ብስለት በመጽሐፍ ውስጥ በደንብ አድርገህ ታየዋለህ። ማለት of course እሳቸው ከጫሙት ሽካ በፊት የስነ ጽሁፍ እንትኑ አላቸው አይደለ? ልምዱ አላቸው፣ የተማሩም ሰው ናቸው። ስነ ጽሁፍን በአማርኛ የሚጽፉ ስለነበረ ይሄ የልብ ወለድ አላባውያንን የልብ ወለድ አጻጻፍ ቴክኒኮችን በሚገባ ይረዳሉ። ያንን የተረዱትን ነገር ባህሉ ጋር አስተሳስሮ ለማቅረብ ምንም አልቸገራቸው። እንዳለ እውናዊ በሆነ መንገድ ሰዎች በየዕለቱ የሚያደርጉትን ነገር ምናብ አክለውበት በቃ ጥያቄ በማታቀርብ መልኩ እውናዊነቱን በሚገባ ጠብቀው ነው ያቀረቡት እና ይሄም አንዱ quality ው ነው። ከዛ ውጪ ባህልና ስነ ጽሁፍን ለማስተማር ሊያገለግሉ ከሚችሉ መጽሐፍት መካከል አንዱ ነው። የባህል ጥናት አሁን ላይ በጣም እየተቀነቀነ ያለና በስፋት አውሮፓ የሚጠቀምበት ዘርፍ ነው። የባህል ጥናት ውስጥ ስነ ጽሁፍ፣ ማህበራዊ ሳይንስ፣ ሌሎች የዲሲፕሊኖች በሙሉ አንድ ላይ እንደዚህ ተያይዘው የሚጠኑበት፣ አንዱ ከአንዱ ድንበር የሚያፈርስበት ማለት ነው። ሁሉንም አዋህዶ የሚያቀርብ የጥናት ዘርፍ ነው እና እንደዚህ አይነት መጽሐፍቶች ያንን ጥናት ለማስተዋወቅ እንዲሁም ተግባራዊነቱን ለመፈተሽ ከሚረዱ መጽሐፍቶች መካከል አንዱ ነው። እንዳልኩ ግን እስካሁን ብዙ አልተጠቀምንበትም። ለማስተማሪያነትም ቢሆን ለሌሎች ነገሮችም ቢሆን ብዙ አልተጠቀምንበትም ብዬ ነው የማምነው። በጣም በሚገርም ሁኔታ በተለይ ደግሞ እኔ በጣም የማደንቃቸው የበቀሉበትን ማህበረሰብ በተመለከተ በስፋት በምርምር የታገዘ እንዲሁ ዝም ብሎ ባሉ ባሉ ወይ ምናምን ሳይሆን በጥልቀት ጥናት ላይ የተመሰረተ ስራዎችን አበርክተዋል። የዛኑ ያህል የሚገባቸውን ያህል ምስጋናና ክብር ባያገኙም፣ ለምሳሌ በጉራጌ ባህል ላይ የጻፉት መጽሐፍ ብታነበው፣ The Gurage and Their Culture የሚለውን መጽሐፍ በእንግሊዝኛ ነው፣ በአማርኛም ታትሟል። I think በኋላ ነው ወደ እንግሊዝኛ የተተረጎመው። እሱም ብታየው በዝርዝር በዝርዝር ማለት እያንዳንዱ ጥቃቅን የምትመስለን ጉዳይ በምን ምክንያት በምን ትርጓሜ ማህበረሰቡን አጽንተው እንደያዙት በዝርዝር የዘገቡበት መጽሐፍ ነው እና በጥናት እንዳደረጉትም ተናግረዋል። እዛው መጽሐፍ ላይ ጥናት አድርገው በተደጋጋሚ field ሄደው እንደገና ዊኬር ላይ በሚደረገው በአባታቸው ቤት በሚደረገው ዊኬር ላይ በመሳተፍ መረጃዎችን ሰብስበው ረዥም ጊዜ የፈጀ ጥናት አድርገው ነው የጻፉት። እያንዳንዱን ጥቃቅን material culture ኡን፣ እንሰት፣ አመጋገቡን፣ አለባበሱን፣ ቃላዊ ተረቱን፣ ይሄ ትውፊቱን፣ ክብረ በዓላቱን እያንዳንዱን ሰንደውበታል። ሌሎቹንም መጽሐፍቶች ስታያቸው የግለ ታሪካቸውን የሚያቀረቡበት በአማርኛ የጻፏቸውን መጽሐፎች ስታያቸው በስነ ጽሁፍ ዘርፍ ላይ ያላቸውን እውቀት የሚያሳዩ ናቸው። ጥንቅቅ ያሉ መጽሐፍቶች ናቸው እና ዘመናቸውን በሙሉ በቃ በተለይም ለብሔረሰቡ መታወቅ፣ ታሪክ፣ ባህል የሰጡ ሰው ናቸው ብዬ ነው የማምነው። ያው እንግዲህ ትውልዱ በብዙ መልኩ ቢያነባቸው መጽሐፍቶቹ በብዙ መልኩ የሚጠቅሙ ናቸው። በተለይም እንዳልኩ የእኔ ጥናት የሚያተኩረው የማንነት ላይ ነው። የብሔር ማንነት፣ የግለሰብ ማንነት፣ የማህበረሰብ ማንነት እንዴት ባለ መልኩ በመጽሐፍቶች ውስጥ ታይተዋል፣ እንዴት ተንጸባርቀዋል የሚለውን በደንብ focus አድርጎ የሚያይ ነው እና ሰዎች በአንድም በሌላም የማንነት ጥያቄ አለባቸው። ጥያቄው በተለያየ መንገድ ሊፈታ ይችላል። የግለሰብ ማንነት፣ የብሔረሰብ፣ ብሔራዊ ማንነት even ልንለው እንችላለን። ግን ማወቅ አለብን መሰረቱን እንዴት build እንደተደረገ እና ከምናውቅባቸው መንገዶች መካከል አንዱ ስነ ጽሁፍ ነው። ስለዚህ ይሄኛው ትውልድ የብሔር ማንነት፣ የግለሰብ ማንነት፣ የማህበረሰብ ማንነት ያለበትን ጥያቄ ለመፍታት ከሚያግዙ መጽሐፍቶች መካከል አንዱ እንዲህ አለ ባህልን፣ ትውፊትን፣ የአንድን ብሔረሰብ መላ ማንነት የሚያሳዩ መጽሐፍትን በማንበብ ነው ብዬ አምናለሁ። ስለዚህ በተለይ ለጉራጌው ብሔረሰብ ወጣቶች ይህን መጽሐፍት ቢያነቡ የማያውቁት የጎደለ ሊያውቁት የሚፈልጉትን ነገር የሚያሳውቅ የሚያስጨብጥ ነው ብዬ አምናለሁ። ሌላው በጣም ያው እንግዲህ ቋንቋውን በደንብ መናገር ስለማልችል ልጠቅሰው አልችል ይሆናል እንጂ ጉዳዩን ባነሳው በጣም ከገረሙኝ ነገሮች መካከል የስነ ቃሎቹ በመጽሐፍቶች ውስጥ የታጨቁት ስነ ቃሎች ዊኬር ሲቀመጡ እያንዳንዱ ንግግር በስነ ቃል ነው የሚገለጠው። በምሳሌያዊ ንግግሮች፣ በተረቶች በጣም የበለጸገ ቋንቋ ነው የጉራግኛ ቋንቋ። ያንን ነው ያስተዋልኩት እና በጣም የሚገረመኝ እሱ ለእያንዳንዱ ሙግታቸውን ለሚያስረዱበት ነገር ምን አላቸው? የሚናገሩት ተረት አላቸው ወይ ምሳሌያዊ ንግግር አላቸው። ሴቶቹም ወንዶቹ even በጎሳዎች መካከል ያለን ይሄ የፉክክር የበላይነት የበታችነት ጉዳይ እንኳን ለማስረገጥ የሚያነሷቸው ስነ ቃሎች እንዲህ ተብሏል እና ያኛውን ተሟጋቹን ሰው ከዛ እልፍ ብሎ ሌላ እንዳይናገር የሚያደርጉ ናቸው እና የስነ ቃል ሀብቱ በጣም አስገርሞኛል። ለሁሉ ነገር መስመር በመስመር ነው ስትሄድ ስነ ቃል አለው ሁሉ ነገር። ሴቶቹ እርስ በርስ ሲያወሩ፣ ወንዶቹ ዊኬር ላይ ሲወያዩ፣ የጆካ ሽማግሌዎች ዳኝነት ሲሰጡ፣ ለቅሶ ላይ ሲቀመጡ፣ ሰርግ ላይ ሲቀመጡ ለእያንዳንዱ ነገር ተረቶች አሉ፣ ምሳሌያዊ ንግግሮች አሉ እና ይህ በጣም ካስገረሙኝ ነገሮች ሌላው አንዱ እሱ ነው። በደንብ እኛ አንጠቀመውም። ገብቶሃል? ቋንቋውን በጣም ጠንካራ የበለጸገ የሚያደርጉ ነገሮች ናቸው፣ ግን ስለማናውቃቸው በንግግራችን ውስጥ ብዙ ስንጠቀማቸው አይስተዋልም። መጽሐፍቶቹ ግን በዛ የታጨቁ ናቸው እና እሱ በጣም አስገርሞኛል። በጉራግኛ ቋንቋ ብዙ እንትን የለንም፣ ብዙ መጽሐፍት የሉንም። ጥቂት ናቸው ያሉትም፣ ቆጥረን ልንደርስባቸው የምንችላቸው ነው። ከነዚህ መካከል ደግሞ በተለይ ልቦለዳዊ ስራዎች ስንል የምንጠቅሳቸው መጽሐፍት እነዚህ ናቸው በዋነኝነት አሉ የሚባሉት ማለት ነው። ስለዚህ ያሉንን፣ የተሰጡንን፣ የተበረከቱልንን መጽሐፍቶች የማናነባቸው፣ የማንመረመርባቸው፣ የማናሳውቃቸው፣ የማንተነትናቸው ከሆኑ ሌሎች ሰዎች በቋንቋው እንዲጽፉ አናበረታታም ማለት ነው። ስለዚህ የተሰጡን እነዚህን ጥቂቶች ስናነባቸው፣ ስንገዛቸው፣ ስናስተዋውቃቸው፣ ስንተነትናቸው፣ ምርምር ስናደርግባቸው ነው ሌሎች ደግሞ በቋንቋው የመጻፍ ፍላጎት ያላቸው ደራሲያን ሊመጡ የሚችሉት። እንደገናም ልጆችም ወጣቶችም ከስር ጀምሮ ቋንቋቸውን ባህላቸውን እንዲረዱ እንደዚህ ያለ በቋንቋው የሚጻፉ ስነ ጽሁፎች ያስፈልጉናል። ያንን ለማድረግ ግን የተሰጡንን መጀመሪያ ማበረታታት፣ ማንበብ ወሳኝ ነገር ነው እና ምን ያህሉ ሰው ነው አሁን እነዚህን መጽሐፍቶች የሚያውቃቸው? ምን ያህሉስ አንብቧቸዋል? ጉራግኛ ማንበብ የሚችል የጉራጌ ተወላጅ፣ ይህንን መጠየቅ ያስፈልጋል። ስለዚህ እነዚህን ለማበረታታት ምን ማድረግ አለብን? ማንበብ አለብን። የሚሸጡትን መግዛት አለብን። አጥኚዎች፣ ተመራማሪዎች ደግሞ የበኩላችንን በጥናቱ በቋንቋው ላይ የተጻፉ ጽሁፎችን በመመርመር፣ በማጥናት፣ በማስተዋወቅ የበኩላችንን ማድረግ አለብን። ያንን ስናደርግ በዘርፉ በቋንቋው የሚጻፉ ስነ ጽሁፎች እያደጉ ቁጥራቸውም እየበረታ እንዲሁም በስልትም በይዘት በጭብጥም እየበለጸጉ እየሰፉ ይመጣሉ። ያለበለዚያ ግን ያሉትም ይረሳሉ፣ ይተዋሉ ማለት ነው። ይህንን ማድረግ ከሁሉም ሰው የሚጠበቅ ነው። ጋሽ ገብረ ኢየሱስን በጣም ነው የምወዳቸው። በጣም ደስ የሚሉ ሰው ናቸው። አሁንም ለሳቸው የምመኘው ከዚህ በላይ እድሜ ጤና እንዲጨምርላቸውና ባለቸው ጊዜ በልባቸው ውስጥ እንዳለው ፍቅር፣ ለብሔረሰቡ ላደጉበት ማህበረሰብ እንዳላቸው ፍቅር አሁንም ያላቸውን እስከ መጨረሻው እድሜያቸው ሰጥተው ማለፍ እንዲችሉ እግዚአብሔር ጸጋውን፣ እድሜውን፣ ጤናውን እንዲሰጣቸው ነው የምመኘው እና በጣም ነው የምናመሰግነው እስካሁን ስላበረከቱልን ነገር፣ ስለሰጡን ነገር ማለት እወዳለሁ።